Nasiha Islamic Media. Nasiha Islamic Media. Subscribe.
آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك. رفيع الدرجات ሱረቱል ጋፊር ምዕራፍ 40 ቁጥር 15ን ለመቃኘት ተገናኝተናል። ጋፊር ዘንብ የተሰኘው ፕሮግራማችን ክፍል 8 ነው። በክፍል 7 ላይ ረፊዑ ደረጃት 15ኛውን አያ ማብራራት ጀምሬ ነበረ ያቆምኩት። ረፊዑ ደረጃት ክብሩ ከፍ ያለ፣ ሞገሱ ከፍ ያለ ጌታ፣ ዙል አርሽ የአርሽ ባለቤት የሆነ፣ ዩልቂ ሩሕ ሩሕን ይጥላል፣ ሚን አምሪሂ ዐላ መን የሻ ከእሱ ትእዛዝ ሆኖ ይጥላል። ዐላ መን የሻ ሚን ዒባዲ ከባሮቹ በፈለገው ላይ ሩሕን ይጥላል። ምንድን ነው ሩሕ? ከፈለገው ከባሮቹ ከፈለገው የተባለ መልእክተኞች ናቸው። ከባሮቹ ዐላ መን የሻኡ ሚን ዒባዲሂ የተባለው፣ ሚን ዒባዲሂ የተባለው ባሮቹ ናቸው። እነዚህ ባሮች የተባሉት እነማን ናቸው? መልእክተኞች ናቸው ወይም ነቢያቶች። ለነቢያቶችና ለመልእክተኞች ደግሞ የሚያወርድላቸው አላህ divine revelation ነው፣ መለኮታዊ መገለጥ ነው። ለዚህ ማሳያ ሱረቱል ካፍ ምዕራፍ 18 ቁጥር 1 ብናየው بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ይላል። على عبده الكتاب عبد የሚለውን አስምሩበት። على من يشاء من عباده ይላል። እዚህ ደግሞ ከባሮቹ በፈለገው ላይ መለኮታዊ መጽሐፍን ያወርዳል። الحمد لله الذي أنزل على عبده በባሪያው ላይ መጽሐፍን ያወረደው ጌታ ምስጋና ይገባው ይላል ሌላ ስፍራ ላይ። ስለዚህ ባሮች የተባሉ መልእክተኞች ነው። መልካም። ሩህ የተባለውስ يلقي الروح ሩህ በቁርአን ውስጥ በሶስት አይነት መንገድ ይተረጎማል። ሩህ አካል ህያው የሚሆንበት፣ የሰው ልጅ አካል ህያው የሚሆንበት the essence of our existence የኛ የመኖራችን ዋናው ሚስጥር፣ የመኖራችን ሚስጥር የሆነውን ሩህ ይሆናል አካል ህያው የሚሆንበት። ለምሳሌ ሱረቱል ኢስራ ምዕራፍ 17 ቁጥር 85 ላይ ويسألونك عن الروح قل الروح من أمر ربي፣ ስለ ሩህ ጉዳይ ይጠይቋል። ሩህ ከ عالم الأمر ነው ብለህ ንገራቸው። እኛ አካላችን عالم الخلق ነው፣ ሩሃችን عالم الأمر ነው። ሁለት አይነት ዓለም አለ። عالم الخلق the world of creation ነው፣ የተገለጠው በአይን የሚታየው በስጋ የምናውቀው የሚዳሰስ የሚጨበጠው ዓለም ነው። በአይን የማይታየው the unseen world የሆነው ደግሞ عالم الأمر ነው። عالم الأمر ከሆኑ ነገሮች መካከል አንዱ የእያንዳንዳችን በውስጣችን ያለው ሩህ ነው። ስለዚህ ሩህ ማለት አንደኛው አካል ህያው የሚሆንበት ነው። ሁለተኛው ሩህ ቁርአን ውስጥ ሩሑል ቁዱስ እየተባለ የሚጠራው ጅብሪል ዓለይሂ ሰላም ነው። ሩሑል ቁዱስ እያለ ይጠራዋል አላህ። يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا። ለምሳሌ ሱረቱል ነበእ ምዕራፍ 78 ላይ የመጨረሻው ገጽ አካባቢ። So ሁለተኛ ሩህ የሚባለው ማን ነው? ጅብሪል ዓለይሂ ሰላም። ሶስተኛ ቁርአን ውስጥ ሩህ ተብሎ የሚጠራው divine revelation ነው፣ መለኮታዊ መገለጥ ነው። የሰው ልጅ አካሉ በሩህ ህያው እንደሚሆን ሁሉ መንፈሳዊ ማንነቱ ደግሞ ህያው የሚሆነው በመለኮታዊ መገለጥ አማካኝነት ነው። መለኮታዊ መገለጥ የጌታ ቃል ደግሞ ሩህ ተብሎ ተጠርቷል። በሱረቱ ሹራ ምዕራፍ 42 የመጨረሻው ገጽ አካባቢ ላይ ሱረቱ ሹራ وكذلك أوحينا إليك፣ እሺ ከፍቼ ባየው የተሻለ ነው። ሱረቱ ሹራ ምዕራፍ 42 وكذلك أوحينا إليك روحا من أمرنا ወደ አንተ ዘንዳ ከኛ ትእዛዝ የሆነው ሩሕን እንዲህ ነው የምናወርደው። Okay፣ ما كنت تدري ما الكتاب ሩሕ ኪታብ መሆኑን የምናውቀው በምንድን ነው? ما تدري ما الكتاب ولا الإيمان ከዚህ በፊት ሩህ ወደ አንተ ከመውረዱ በፊት፣ ማለትም ቁርአን ወደ አንተ ኪታብ ወደ አንተ ከመምጣቱ በፊት ኪታብ ምን እንደሆነ አታውቅም። Divine revelation መለኮታዊ መገለጥ ምን እንደሆነ አታውቅም። ያ መሐመድ ኢማን ምን እንደሆነ አታውቅም። ምክንያቱም الإيمان يصدر من الكتاب ኢማን የሚመጣው ምንጩ ከኪታብ ስለሆነ ማለት ነው። ولكن جعلناه نورا نهدي به من نشاء ነገር ግን ሩሕን ማለትም ኪታቡን ቁርአኑን ብርሃን አድርገነዋል።
ከምንፈልገው ባሮቻችን ልንመራበት ይላል። So ከሱረቱ ሹራ ምዕራፍ 42 ቁጥር 52 የምንረዳው ቁርአን ሩህ ተብሎ መጠራቱን ነው። وكذلك أوحينا إليك روحا من أمرنا። እዚህ ስፍራ ላይ 15ኛው አያ رفيع الدرجات ذو العرش يلقي الروح من أمره بمعنى يلقي الكتاب፣ ኪታብን ይጥላል፣ divine revelation ይጥላል። ማን ላይ? من أمره على من يشاء من عباده፣ ከባሮቹ ላይ እሱ በመረጠው። ይሄ የሚያሳየው ነብይነት፣ መልእክተኝነት መለኮታዊ መመረጥ ነው። አንዳንድ ጊዜ በፌስቡክ የምናያቸው አሉ፣ ነብይ ነን የሚሉ ሰዎች አሉ። ያው ነብይ ነን ይላሉ። ነብይ ከሌ ምናምን ሲባል እንሰማለን። ማን እንደመረጣቸው እኔ አላቅም። ግን ነብይነት እንዲህ ሶስት ሰዎች ቆሞ ምናምን አጨብጭበውልህ በቃ ነብይ ይሆናል ምናምን ተብለህ የምትሾመው ነገር አይደለም። Friend ተረጋጋ። ነብይነት اصطفاء ነው፣ መመረጥ ነው። የሚመርጠው ደግሞ አላህ ነው። የሚመርጠው አላህ ነው። የነብይነት የመልእክተኝነት ማዕረግ የሚገኘው በኪታብ ነው፣ በሚወርድ መለኮታዊ መጽሐፍ ነው። Divine revelation የሚወርድላቸው ናቸው ነቢያቶች፣ መልእክተኞች። እና የሚያሳዝነው ነገር ያለንበት ዘመን ማንም እየተነሳ እኔ ነብይ ነኝ የሚልበት ዘመን ነው። እሱ እንግዲህ ያው ትንሽ የሚያሳዝን ነገር ይመስለኛል። ለማንኛውም من عباده لينذر يوم التلاق ይላል። የውመ ተላቅን ሊያስጠነቅቅ ነው ይላል። የወረደለት ነቢይ፣ የወረደለት መልእክተኛ፣ ሩህ የወረደለት ማለትም መለኮታዊ መገለጥ የወረደለት ነብይ ወይም ያ መልእክተኛ لينذر يوم التلاق፣ የውመ ተላቅ ሊያስጠነቅቅ ነው። ወይንም ራሱ መለኮታዊ መገለጥ የወረደው መለኮታዊ መገለጥ لينذر يوم التلاق፣ የውመ ተላቅን ሊያስጠነቅቅ ነው። ስለዚህ ሁለቱም ያስኬዳል። መለኮታዊ divine revelation የውመ ተላቅን ሊያስጠነቅቃል፣ ወይም ደግሞ ያ ነብይ ወይም መጽሐፍ የወረደለት መልእክተኛ የውመ ተላቅን ያስጠነቅቃል። የውመ ተላቅን ያስጠነቅቃል ሲባል የውመ ተላቅ ምንድን ነው? التلاقي في اللغة العربية is meeting ነው፣ መገናኘት ነው። የመገናኘትን ቀን ሊያስጠነቅቅ ነው። የውመ ተላቅ ማለት የመገናኘት ቀን ማለት ነው። لقيت شيئا على طريقي፣ በመንገዴ ላይ የሆነ ነገር አገኘሁኝ ብል لقيت መገናኘት ነው። የውመ ተላቅ ሲሆን ደግሞ የመገናኘት ቀን ነው። የመገናኘት ቀንን መልእክተኛ ያስጠነቅቃል፣ ወይም መለኮታዊ መጽሐፍ የመገናኘት ቀንን ያስጠነቅቃል። የመገናኘት ቀን ማለት ምን ማለት ነው? የውመል ቂያማ በርካታ ስሞች አሏት ቁርአን ውስጥ በርካታ ስሞች አሏት የውመል ቂያማ። ከስሞቿ መካከል አንዱ የውመ ተላቅ ነው። የውመ ተጋቡን ለምሳሌ ሌላ ቦታ ላይ የውመል ቂያማ ትባላለች። የውመል ቂያማ የምትባለው ለምንድን ነው? አቃመ የቁሙ መቆም ነው። የውመል ቂያማ ሰዎች ሁሉ በጌታቸው ፊት የሚቆሙበት ቀን ነው። ሱረቱል ሙጠፊፊን ላይ ليوم عظيم يوم يقوم الناس لرب العالمين፣ يوم يقوم الناس لرب العالمين ቅያማ ነው። ሰዎች የሚቆሙበት ቀን ነው ለጌታ። ማንም መንቀሳቀስ አይችልም። لا يتحرك أحد ولا يتكلم أحد፣ ማንም አይናገርም፣ ማንም አይንቀሳቀስም የተፈቀደለት ካልሆነ በስተቀር የውመል ቂያማ ተባለ። የውመ ተላቅ የተባለው ደግሞ የመገናኘት ቀን ስለሆነ ነው። ማን ከማን ነው የሚገናኘው ነው? አሁን አማኞች ከጌታቸው ጋር የሚገናኙበት ቀን ነው። ጌታቸውን የሚገናኙ ጌታቸውን የሚያዩ ባሮች አላህ ያደርገን ሁላችንም። አሚን ያ ረበል ዓለሚን። ህዝቦች ነቢያቶቻቸውን የሚገናኙበት ቀን ነው። መልእክተኛውን ዓለይሂ ሰላቱ ወሰላምን የምንገናኝ አላህ ሁላችንም የሚያደርገን። እያንዳንዱ ህዝብ መልእክተኛውን የሚገናኝበት ቀን ነው። እያንዳንዱ ሰው የሰራውን መልካም ስራ የሚገናኝበት ቀን ነው። የሰራውን ሸር ስራ የሚገናኝበት ቀን ነው። እያንዳንዱ ሰው የሰራውን መጽሐፍ ማለት በህይወት ዘመን ስንኖር እኛ የራሳችን ህይወት ደራሲዎች ነን፣ ደራሲዎች ነን። የሰራነው ስራ በሙሉ ተመዝግቧል፣ ተጽፏል፣ ኪታብ ሆኗል። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا እንደሚለው ሱረቱ ካፍ ምዕራፍ 18 ላይ ኪታብ ይሰጠናል። فأما من أوتي كتابه بيمينه በቀኝ እጁ መጽሐፉ የሚሰጠውማ፣ وأما من أوتي كتابه بشماله በግራ እጁ መጽሐፉ የሚሰጠው ሰዎች መጽሐፋቸውን ይገናኛሉ።
We are the author of our own life ምላቸው ነው። የህይወታችን ደራሲዎች እኛ ነን። የሰራነውን መላእክት ጽፏል። ያ በመጽሐፍ መልኩ እንገናኘዋለን። ወአሕሰይናሁ ፊ ኢማሚን ሙቢን እንዳለው ማለት ነው ሱረቱል ያሲን ላይ ሁሉ ነገር well documented ሆኗል። ስለዚህ ነገራት ሁሉ የሚገናኙበት ቀን ነው የዛን ቀን። Even እንኳን ቤተሰቦቻችንን የምንገናኝበት፣ ሌሎች ትውልዶች ጋር የምንገናኝበት ቀን ነው። ሊዩንዚራ የውመ ተላቅ፣ ያንን የመገናኘትን ቀን የሚያስጠነቅቅ ነው መለኮታዊ መጽሐፍ ወይም ነቢይ። የውመ ሁም፣ በዛን ቀን ባሪዙን፣ they gonna be face to face ይላል አላህ። የውመ ሁም ባሪዙን፣ ፊት ለፊት የሚሆኑበት ቀን ነው። ነገሮች ሁሉ ፊት ለፊት የሚሆኑበት ቀን ነው። ፊት ለፊት የሚገናኝበት ቀን ነው። የውመ ሁም ባሪዙን ላ የኽፋ ዐላ ላሂ ሚንሁም ሸይ፣ ስለ ፍጥረት ከአላህ የሚደበቅ አንድም ነገር የለም በዛ ቀን ይላል። ከአላህ የሚደበቅ ነገር የለም። ላ የኽፋ ዐላ ላሂ ሚንሁም ሸይ፣ ስለ እነሱ ስለሰሩት ነገር ከአላህ የሚሰወር የሚደበቅ ነገር የለም። ሰዎች ሁሉ በሚቆሙበት ቀን፣ ለጌታቸው ክብር በሚቆሙበት ቀን፣ የትንሣኤ ቀን ሁሉም ተገዶ ላም አጥምቆት በሚቆምበት ቀን አላህ እንዲህ ይላል፣ ሊመኒል ሙልኩል የውም፣ ሊመኒል ሙልኩል የውም፣ ዛሬ ንግስና ስልጣን የማን ነው ብሎ ይጠይቃል አላህ። ሊመኒል ሙልኩል የውም ሁወ የስአል፣ ይጠይቃል አላህ። ሊመኒል ሙልኩል የውም፣ ንግስና የማን ነው? ራሱ ምላሽ ይሰጣል። ምክንያቱም የኔ ንግስና ይገባኛል ብሎ የሚመጣ ማንም አካል የለም። አላህ ራሱ ምላሽ ይሰጣል። ሊላሂል ዋሂዲል ቀሃር፣ ለአላህ ብቻና ብቻ ነው የሚገባው። ሊላሂል ዋሂድ፣ ብቸኛ ለሆነው፣ አልቀሃር ፈሁወ አልቃሂሩ ፈውቀ ዒባዲህ፣ በባሮቹ ሁሉ ላይ የበላይ የሆነው ጌታ የሱ ብቻ ነው ንግስና የዛን ቀን። ሊላሂ፣ ሊላህ ጃር አልመጅሩር ሙቀደም ሊላህ ዩፊዱ ተኽሲስ፣ ለሱ ብቻና ብቻ ነው የሚለውን ያስይዛል። ሊላሂ አልዋሂድ አልቀሃር ለሆነው ጌታ ነው ንግስና። ዛሬ ሰዎች ንግስና ይኖራቸዋል። አንተ ተምልኩ ሸይአን ፊ ቤትክ፣ የሆነ ቤት ውስጥ እንኳን የሆነ ነገር እኮ እያንዳንዳችን የሆነ ስልጣን አለን። በማህበረሰባችን ውስጥ የሆነ ስልጣን አለን። የሆነ ቦታ ላይ የሆነ አቅም አለን። ሀገር ደግሞ የሚመሩ አሉ። ትልቁን ደግሞ ስልጣን የተቆጣጠሩ አሉ። የሰው ልጅ በሙሉ ከመጀመሪያው እስከ መጨረሻው ተሰብስቦ በአንድ ስፍራ ላይ አላህ ይህንን ጥያቄ ይጠይቃል። ሊመኒል ሙልኩል የውም አይነ ጡጋ፣ የት አሉ እነዛ ስልጣን አለን ብለው ምድር ላይ ሲንጠባረሩ የነበሩት? ቢገይሪል ሐቅ ወየስተክቢሩን ካኑ የስተክቢሩነ ፊል አርድ ቢገይሪል ሐቅ፣ የት ነው ያሉት? Where is your power? ስልጣን የት አለ? ማ አግና ዐኒ ማሊያ ሀለከ አኒ ሱልጣኒ አይደል ያለው ሱረቱል አልሐቃ ላይ? የነበረኝ ገንዘብ ሁሉ የለም፣ ከኔ የነበረው ስልጣን has been taken፣ ስልጣኔ my authority has been taken, my authority has been destroyed፣ ስልጣኔ ሁሉ ወድሟል ይላል እኮ። ሀለከ አኒ ሱልጣንያ። የት አሉ? ሊመኒል ሙልኩል የውም ሊላሂ ልዋሒዱል ቀሃር። ታውቃላችሁ እንደዚህ አይነት አያቶች እንዴት ነው ወደ ህይወታችን የምናስገባው የሚለው ሁል ጊዜ ያሳስበኛል። ይሄ የዛን ቀን ብቻ አድርገን ባናስበው መልካም ነው። ይህንን ዛሬ በእኛ ህይወት ውስጥ እንዴት ነው በቃ በእኔ ልቦና ውስጥ አላህን ጌታ ንጉስ አድርጌዋለሁ ወይ? በቃ እንዲህ ነው አያችሁ፣ የአላህን አያቶች እንዲህ ነው ቅርብ ማድረግ ያለብን እንጂ በዛ ቀን ሊመኒል ሙልኩል የውም ይላል አላህ ብቻ ብለን የምናበቃ ከሆነ ትንሽ መረዳታችን ልክ አይመስለኝም። ዛሬ በእኛ ህይወት ውስጥ በእኛ ልብ ውስጥ ንጉሱ ማን ነው? ማን ነው ልባችን ላይ የነገሰው? ዱንያ ነው ወይ ልባችን ላይ የነገሰው? የምን ፍቅር ነው ልባችን ላይ የነገሰው? የልባችንን ንግስና ለማን ነው የሰጠነው? ሊላሂ ልዋሂድ ልቀሃር ለሆነ ነው ጌታ ነው አሳልፈን የሰጠነው ልቦናችንን? ቁርአን እንዲነግስበት ፈቅደናል ወይ ልቦናችንን? ሊመን ልሙልኩ ልየውም ሊላሂ ልዋሂድ ልቀሃር ሊላሂ ልዋሂድ። ታውቃላችሁ ሙሽሪኮቹ ኢዝ ቱድዑነ ኢለል ኢማን፣ ወደ ኢማን ስትጠሩ ፈተክፍሩን ብሎ ነበር። እንዲሁም ደግሞ ዛሊኩም ቢአነሁ ኢዛ ዱዕየ አላሁ ወሕደሁ፣ በብቸኝነት ጌታ ሲጠራ ትክዱ ነበረ ብሎ ነበር። አሁን ደግሞ ምን ይለናል? ሊላሂ ልዋሂድ፣ ዋሂድ በሆነው ጌታ ስትክዱ ነበር አይደል? የዛን ቀን ስልጣን በሙሉ የአላህ ነው ይላቸዋል። ሊላሂ ዋሂድ አልቀሃር በልቦናችን ውስጥ የምናነግሰው ጌታችንን ብቻ አላህ ያደርግልን። ተውፊቅ ነው፣ ተውፊቅ ነው። አላህ ይወፍቀን። የልባችንን ንጉስ አላህ አድርገን የምንይዝ አላህ አድርገን። ልቦናችንን የጌታችን ቃል እንዲነግስበት የፈቀድን ባሮች አላህ ያድርገን። ሊላሂ ልዋሂድ ልቀሃር ነው ይላል አላህ። ቀሃር የቅሁር ክልል መክሉቃት፣ በሁሉም ፍጥረታት ላይ የበላይ የሆነ ጌታ ነው። ሊላሂ ልዋሂድ ልቀሃር። ይህንን ስትሰሙ ወዲያውኑ ፍራቻ ነው የሚያድርባችሁ። ምክንያቱም ሊላሂ ልዋሂድ ልቀሃር የቅሀሩ ኩል መክሉቃት፣ ሁሉንም ፍጥረታት የበላይ የሆኑ የሚገዛ ጌታ ነው። ትፈራላችሁ። ግን የሚቀጥለው አያ የሚገርም ነው የሚለው፣ አልየውመ ዛሬ ማለት ነው የትንሣኤ ቀን፣ ቱጅዛ ኩሉ ነፍሲን ቢማ ከሰበት፣ እያንዳንዲቷ ነፍስ በሰራችው ትመነዳለች። ዋሂድ አልቀሃር ስለሆነ ማንም ላይ ተጨማሪ ቅጣት አይቀጣም። እሱ ፍጹም ፍትሃዊ ነው ይለናል። አያችሁ እናንተ ስለ አንድ ንጉስ፣ ስለ አንድ መሪ he is a very powerful መሪ ነው፣ ኃይለ ብርቱ የሆነ መሪ ነው፣ ስልጣኑ በጣም የበረታ ነው ምናምን ተብሎ ቢነገራችሁ ትፈራላችሁ። ድንጋጤ ነው የሚይዛችሁ። ምክንያቱም he could be injustice to you፣ በእናንተ ላይ ፍትሃዊ ላይሆን ይችላል። ስለዚህ ትፈራላችሁ። አላህ ግን ሊላሂ ልዋሂዱ ልቀሃር ካለም በኋላ ምንም እንኳን እኔ ቀሃር ብሆንም ፍትሃዊነቴን ግን አያዛባውም ይላል አላህ። ፍትሃዊነቴን አያዛባውም። ታውቃላችሁ the most powerful የሆኑ ሀገራቶች የሆነ ሀገርን ይበድላሉ። በ power ኣቸው የሆነ ሀገርን ጂኦፖለቲካ interest ኣቸውን ለማስጠበቅ ብለው የሆነ ሀገርን ሄደው ይበድላሉ። ብዙ ነገር ያደርጋል። የሰው ልጅ more powerful በሆነ ቁጥር፣ ጉልበት ባገኘ ቁጥር በዳይ የመሆን እድሉ የሰፋ ነው። Injustice የመፈጸሙ፣ ኢፍትሃዊ የመሆን እድሉ የሰፋ ነው። አላህ ሊላሂ ልዋሂድ ልቀሃር ነኝ፣ አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበት፣ እያንዳንዲቷ ነፍሳ ግን በሰራችው ነገር ነው የምታገኘው። ላ ዙልመ ልየውም ይላል አላህ። ላ ዙልመ ልየውም፣ ዛሬ ዙልም የሚባል ነገር የለም ይላል። ላ ዙልመ ልየውም፣ ዛሬ injustice የሚባል ነገር፣ ኢፍትሃዊነት የሚባል ነገር የለም። ፍጹም ፍትሃዊ የሆነበት ቀን ነው። ታውቃላችሁ እዚህ ምድር ላይ ስንኖር ፍትህ የሚባለው ነገር relative ነው፣ አንጻራዊ ነው። ፍትህ ሁለት አይነት ፍትህ አለ። Relative justice አለ፣ absolute justice አለ። አንጻራዊ ፍትህ አለ፣ ፍጹማዊ ፍትህ አለ። Absolute justice የሚባለው፣ ፍጹማዊ ፍትህ የሚባለው የሚገኘው የትንሣኤ ቀን አላህ ዘንድ ብቻ ነው። ምሳሌ ሂትለር 6 ሚሊዮን አይሁዶችን ገድለዋል አይደለ? ሂትለርን ብንይዘው ምንድን ነው የምናደርገው? ፍርድ ይፈረድበት ቢባል፣ በህግ አግባብ ይፈረድበት ቢባል የመጨረሻው ፍርድ፣ ጥግ ፍርዱ መገደል ነው። እንደው አንድ ለገደለው ሰው ካሳ ነው እንኳን ብለን ካሰብን ነው የምላችሁ። ሌላውስ ቀሪው ሰው? ስለዚህ ፍትሃዊነት ነው፣ እሱን አግኝቶ መግደል ማለት አይቻልም። Relative justice ነው። ግን አላህ ሰው የሰራውን ወንጀል ያህል በእኩል መቅጣት የሚችል ጌታ ነው። ስለዚህ ላ ዙልመ ልየውም አለ። የአላህ ዘንድ absolute justice ስለሆነ የሚሰጠው፣ ፍጹማዊ ፍትህ ስለሆነ በደል የሚባል ነገር የለም። ላ ዙልመ ልየውም ኢነላሃ ሰሪዑል ሂሳብ። ለምንድን ነው ዙልም የሌለው ታውቃላችሁ? ኢነላሃ ሰሪዑል ሂሳብ፣ አላህ ፈጣን የሆነ ሂሳብ ሰሪ ነው ይላል። ፈጣን የሆነ ሂሳብ ነው የሚሰራው ይላል። ምን ማለት ነው? ፈጣን የሆነ ሂሳብ ነው የሚሰራው። በፍርድ ሂደት ውስጥ ሰዎች ሐቅ ኖሯቸው እንኳን መጨረሻ ላይ ለነሱ ቢፈረድ እንኳን በፍርድ ሂደት process ኡ ሂደት ውስጥ ግን የመበደል እድላቸው ሊሰፋ ይችላል። ፍርድ በመንጓተቱ ምክንያት፣ የሚፈለጉትን ያህል ማስረጃዎች ባለመቅረቡ፣ ጠበቃ እና አቃቢ ሕግ ምናምን የሚባሉ የሚፈለገውን ያህል ማስረጃ ባለማቅረባቸው ምክንያት፣ የሚፈለገው መረጃ ባለመቅረቡ ምክንያት ፍርድ ሊጓተት ይችላል። ሰዎች ተካሰው ፍርድ ቤት ገብተው ሀቅ ያለው ሰው ምናልባት 2 ዓመት፣ ከ2 ዓመት በላይ፣ 3 ዓመት፣ 4 ዓመት፣ 5 ዓመት ሊፈጅ ይችላል የፍርድ ሂደቱ። በአራተኛው፣ በሶስተኛው፣ በሁለተኛው ዓመት ቢፈረድለት ለዛ ሰው 2 ዓመት ሙሉ የተንከራተተውስ ፍርድ ቤት ያወጣውስ ወጪ? ምክንያቱም ዳኛ ሁሉንም ማስረጃዎች ካየ በኋላ ግራና ቀኙን አይቶ ነው በእውነት በህጉ መሰረት በህግ አግባብ የሚዳኘው።
Process አለው ማለት ነው። It takes the time። ሐቅ እንኳን ቢኖር it takes time፣ ጊዜ ይወስዳል፣ ገንዘብህን ይወስዳል፣ ጉልበትህን ይወስዳል። የአላህ ግን ፍርድ ቤት እንዲህ የሚባል ነገር የለም። إن الله سريع الحساب፣ ሂሳብን በፍጥነት የሚሰራ ጌታ ነው። ያ ሁሉ ኸልቅ ከመጀመሪያው እስከ መጨረሻው ፍጥረት በሙሉ በፊቱ ቀርበው ፈጣን የሆነ ሂሳብ ተደርጎላቸው ሁሉም የሂሳቡን ያገኛል። اليوم تجزى كل نفس بما كسبت لا ظلم اليوم إن الله سريع الحساب وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ولا شفيع يطاع يعلم خائنة الأعين وما تخفي الصدور ይላል። አሁን ልብ ብላችሁ አድምጡኝ። 17ኛው አያና 18ኛው አያ የሚያገናኛቸው ምንም ነገር የለም። ምንም የሚያገናኛቸው የሚገናኘው 17ኛው አያ ከ19ኛው አያ ጋር ነው። يعلم خائنة الأعين وما تخفي الصدور ከሚለው ጋር ነው የሚገናኘው። 18ኛው አያ جملة اعتراضية ነው። It's an interjection፣ በሁለት አረፍተ ነገር መካከል የገባ ጣልቃ የገባ ሐሳብ ነው። በሌላ አባባል ምን ማለት ነው? 18ኛውን ሐሳብ ያዙልኝ። 18ኛውን ሐሳብ ያዙልኝና ከ17 ጀምሬ ላንብበው። بسم الله الرحمن الرحيم اليوم تجزى كل نفس بما كسبت لا ظلم اليوم إن الله سريع الحساب يعلم خائنة الأعين وما تخفي الصدور والله يقضي بالحق والذين يدعون من دون الله لا يقضون بشيء إن الله هو السميع البصير። ይሄ ነው አያው የሚቀጥለው። 18ኛው አያ جملة اعتراضية ነው። جملة اعتراضية ውን ከማብራራቴ በፊት 17 እና 18 19ን አብራራላችኋለሁ። አላህ سريع الحساب ነው ብለናል። ሂሳብን በፍጥነት የሚሰራ ጌታ ነው ብለናል። طيب መልካም። إن الله سريع الحساب፣ እንዴት ነው አላህ በፍጥነት ሂሳብን የሚሰራው? ምክንያቱም እንደሆነ ታውቃላችሁ። 19ኛው አያ يعلم خائنة الأعين፣ አይን ሰርቃ የምታየውን ነገር የሚያውቅ ጌታ ነው። አይናችን ሰርቃ የምታየውን የሚያውቅ ጌታ ሂሳባችንን በመስራት ላይ ፈጣን ነው ቢባል አያስገርም። ታውቃላችሁ፣ በአካል ከሚተገበሩ ተግባሮች أخفى شيء عند الناس፣ ሰው ዘንዳ በአካል ከሚሰራ የተደበቀ ነገር ቢኖር አይን ሰርቆ የሚያየው ነው። በተለይ ወንዶች በዚህ ጎበዞች ነን። በጣም በጣም ጎበዞች ነን። ስንሰርቅ ስርቆት ትጠላለህ፣ የአይን ስርቆት ትጠላለህ። በቃ አንዴ ነው፣ በአንዴ ላጥ አድርገህ የሆነ ነገር አይተህ ትጨርሳለህ። በአንድ ጊዜ ሁሉ በሰከንድ ሁሉ ነገር አይተህ ጨርሰህ አልቋል ምናምን። ሴቶቹ ይገረማሉ። እንዴ እንዴ ከመቼው ምናምን። أستغفر الله العظيم። Scanning ነው በቃ አንዴ ፎቶ ነው የሚያነሳው። Scan አድርጎ ነው የሚጨርሰው። የሚገርመው ነገር አብረህ ከሰው ጋር እየሄድክ ሁለት ሆናችሁ እየሄዳችሁ ሶስት ሆናችሁ እየሄዳችሁ አንቺ ሴቶችም አለባቸው okay ነገር አንቺ ሰርቀሽ ያየሽውን ነገር ማንም ሰው አላየም። ማንም አጠገብሽ ያሉት ማንም ሰው አላየም። አንተም ሰርቀ ያየው ማንም አላየም። አላህ ምን ይላል? يعلم خائنة الأعين وما تخفي الصدور። በአካል በጣም የተደበቀ የሆነው ስራ የሰው ልጅ አይን ሰርቃ تسرق አይን ሰርቃ የምታየውን አላህ ያውቃል፣ ያውቀዋል። وما تخفي الصدور በደረቶች ውስጥ የተደበቁ ደግሞ ሚስጥራዊ ሐሳቦችን አላህ ያውቃል። ባልና ሚስት አብረው ነው የሚኖሩት፣ ልጆች ወልደዋሉ። ሁለቱም ግን ሚስጥር አላቸው የተደበቀ። ልጅና እናት የተደበቀ ሚስጥር አላቸው። አባትና ልጅ የተደበቀ ሚስጥር አላቸው። ጓደኛህ ጋር በጣም ነው የምትግባቡት፣ በጣም ትግባባላችሁ ከጓደኛሽ ጋር። ውስጤ ናት ነው የምትይው፣ ውስጤ ነው ነው የምትለው፣ ግን የተደበቀ ሚስጥር አለው። وما تخفي الصدور ደረት የያዘውን ተደብቀው ሚስጥሩን ያውቀዋል። ስለዚህ በአካል በጣም የተደበቀ የሆነውን አይን ሰርቆ የሚያይ በልብ የተደበቀውን ሐሳብ የሚያውቅ ጌታ ሂሳብ ሲሰራ ፈጣን ነው። إن الله سريع الحساب ነው። አይናችን ሰርቃ ያየችውን ነገር ሁሉ አላህ ይቅር ይበላት አይናችንን። አይናችሁ ሰርቆ ያየውን ነገር ሁሉ አላህ ይቅር ይበልላችሁ። يعلم خائنة الأعين وما تخفي الصدور የሚለው ጋር እናቆማለን። በሚቀጥለው ክፍል ስንመጣ ክፍል 9 ላይ ይህንን አያ እናብራራለን። አልረሳሁትም። وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ولا شفيع يطاع የሚለውንም አያ የምናብራራ ይሆናል። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم።
ወሰላሙ አለይኩም። ما للظالمين من حميم ولا شفيع يطاع يعلم خائنة الأعين وما تخفي الصدور. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳን ሙባረክ። ይህ ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል 9 ነው። በክፍል 8 ላይ 17ኛውን አያ እና 19ኛውን አያ ቃኝተን ነበር ያቆምነው። 18ኛውን አያ ግን በይደር አሳልፈነው ነበር። ዛሬ ከ18ኛው አያ የምንቀጥል ይሆናል። ከዛ በፊት ወደ ኋላ አድርጌ ለማስታወስ ያህል 16ኛው እና 17ኛው አያ፣ አላህ 16ኛው አያ ላይ ቀሃር መሆኑን፣ ፍጥረታትን በሙሉ ገዢ መሆኑን፣ لمن الملك اليوم لله الواحد القهار፣ ስልጣን በሙሉ في ذلك اليوم የሱ መሆኑን ነግሮን፣ power ኡን full authoritative መሆኑን፣ powerful ጌታ መሆኑን፣ ባለሙሉ ስልጣን ያለው ጌታ መሆኑን ነግሮን ነበር። 17ኛው አያ ላይ ደግሞ ፍጹም ፍትሃዊ መሆኑን፣ authority ው injustice ለመፈጸም እንደማይዳርገው፣ አላህ ኢፍትሃዊነትን እንደማያቅ፣ ولا يظلم ربك أحدا እንደሚለው ሱረቱ ካፍ ላይ ባሪያውን የሚበድል ጌታ አይደለም። ስለዚህም 17ኛው አያ ምንም እንኳን አላህ full authority እንዳለው 16ኛው አያ ላይ ቢገልጽም 17 ግን justice ነው፣ ፍጹም ፍትሃዊ መሆኑን የሚያሳይ ነው። ምክንያቱም የሰው ልጅ ብዙ ጊዜ ስልጣን ሲኖረው፣ powerful ሲሆን የመበደል እድሉ የሰፋ ነው። አላህ ከእንደዚህ አይነት ባህሪ ሱብሃንአላህ የጠራ ጌታ ነው። So يوم تجزى كل نفس بما كسبت لا ظلم اليوم፣ በደል የሚባል ነገር የለም። إن الله سريع الحساب። سريع الحساب ለምንድን ነው? يعلم خائنة الأعين وما تخفي الصدور፣ አይን ሰርቃ የምታየውን በልብ ውስጥ የተደበቀውን ሐሳብ ስለሚያውቅ ነው። መልካም፣ 18ኛው አያ it's a very important idea ነው። በጣም አስፈላጊ መልእክት ከመሆኑ የተነሳ አላህ إن الله سريع الحساب يعلم خائنة الأعين ከማለቱ በፊት break አድርጎ وأنذرهم يوم الآزفة ይለናል። وأنذرهم يا محمد صلوات ربي وتسليماته عليه يوم الآزفة፣ እየቀረበች ያለችውን ቅርብ የሆነችውን የትንሣኤ ቀንን አስጠንቅቃቸው። ለነማ? لكفار قريش፣ የመካ ሙሽሪኮችን አስጠንቅቃቸው። يوم الآزفة، وأنذرهم يوم الآزفة። ወደኋላ መለስ ብላችሁ ብታዩ ምን ብለን ነበረ? ክፍል 6 7 ምናምን I don't know፣ አንድ አያ ስናብራራ لينذر يوم التلاق ብለን ነበር። መልእክተኛው የውመ ተላቅን ያስጠነቅቃል ብለናል። የመገናኘት ቀንን ያስጠነቅቃል ብለናል 15ኛው አያ ላይ። ይሄው የመገናኘት ቀንን የውመ ተላቅን ሌላኛው ስም የውመል አዚፋ ተብሏል። የቅርቢቷ ቀን፣ የምትመጣዋ ቀን። وأنذرهم يوم الآزفة። አያችሁ፣ لينذر يوم التلاق وأنذرهم يوم الآزفة። ሱረቱ ነጅም ላይ أزفت الآزفة ይላል። የትንሣኤ ቀን መቅረቧን ያሳያል። أزفت الآزفة مفعول مطلق አድርጎ ያቀርበዋል። በጣም መቅረቧን ያሳያል። ሱረቱል ማዕሪጅ ላይ إنهم يرونه بعيدا ونراه قريبا ይላል። የትንሣኤ ቀን ሩቅ አድርገው ያስቧታል፣ እኛ ግን ቅርብ አድርገን እናያታለን ይላል አላህ። አስጠንቅቃቸው ይህንን ይህችን የትንሣኤ ቀን። إذ القلوب፣ حين قلوب ማለት ነው። إذ القلوب لدى الحناجر كاظمين ይላል። إذ القلوب لدى الحناجر። It's a very beautiful expression in Arabic። በአረበኛ በጣም beautiful የሆነ አገላለጽ ነው። Hearts ልቦች ጉሮሮ ጋር ይደርሳሉ ሊወጡ ይላል። ኪናያ ተብሎ ይጠራል። ኪናያ يعني عن شدة الخوف ማለት ነው። في ذلك اليوم በዛ ቀን የሚኖራቸውን ከባድ የሆነ ፍራቻን የሚገልጽበት መንገድ ነው። ሙሽሪክ ካፊር የሆነ የዛን ቀን የሚኖረው ድንጋጤ ልቦች በጉሮሮ ሊወጡ ይቃረባሉ። በእኛ በአማርኛ ቋንቋችን፣ በእኛ ባህል ውስጥ፣ culture ውስጥ ይህን አይነት አገላለጽ አለ። ልቤ በአፌ ልትወጣ ነበር። ማታ የሆንኩትን ነገር አትጠይቀኝ፣ ልቤ በአፌ ሊወጣ ነው የደረሰው። Which means I was terrified completely ማለት ነው። በጣም በጣም ፍራቻ ውስጥ ነበርኩኝ ማለት ነው። ስለዚህ إذ القلوب لدى الحناجر كاظمين ይላል። كاظمين حال كونهم كاظمين፣ ይህንን ፍራቻቸውን ግን ዋጥ ያደርጉታል ይላል። ዋጥ ያደርጉታል። አንዳንድ ጊዜ ፖሊሶች የሆነን ሰው ይይዛሉ እና ወይ ይገርፉታል ወይ በጣም ያመናጭቁታል። ሲገርፉት ሲያመናጭቁት react ማድረግ ይፈልጋል፣ አጸፋ መመለስ ይፈልጋል። ግን ትንሽዬ የመቆጣት የመነጫነጭ ምልክት ካሳየ ለአራት ለአምስት ሆነው ጢባ ጢቤ እንደሚጫወቱበት ያውቃል። ይህን ስለሚያውቅ ምን ያደርጋል? አንጀቱ እያረረ ዋጥ ያደርጋል። كاظمين አያችሁ፣ እነዚህ ሰዎች በፍራቻ ልቦናቸው ተውጦ ፍራቻ ውስጥ ሆነው act ብናደርግ የበለጠ ቅጣት ነው የሚመጣብን። ስለዚህ ብንውጠው ይሻላል። كاظمين አማኞች፣ እውነተኛ አማኞች ባህሪያቸውን ሲገልጽ ሱረት አሊ ኢምራን ላይ ገደባቸውን ቁጣቸውን كاظمين ቁጣቸውን ዋጥ የሚያደርጉ ይላል። አማኝ አይቆጣም አይባልም። አማኝ ይቆጣል። It's a human nature ነው። Anger is a human nature. It's embedded in our nature. በእኛ ተፈጥሮ ውስጥ ያለ ነው። መቆጣት ተፈጥሯዊ ባህሪያችን ነው። አሁን ለምሳሌ እኔ የሆነ ቦታ ላይ ስቆጣ ብታኝ ኡስታዝ ይቆጣል እንዴ እንዴት ምናምን እንዴ እሱ ኡስታዝ አይደል እንዴ እነሱ እነ እንትን አይደሉ እንዴ እንዴት ይቆጣሉ? እሳቸው እድሜያቸው ትልቅ አይደል? Act እንደዛ ማድረግ አልነበረባቸውም ወይም አልነበረበትም ወይም እንደዛ መቆጣት ላይገባኝ ይችል ይሆናል። ስሜቴን መቆጣጠር ይጠበቅብኝ ይሆናል። ግን አምልጦ ከወጣ ግን ቁጣ ተፈጥሯዊ ነው። ሰዎችን መላእካዊ ስዕል መስጠት የለብንም። ተፈጥሯዊ ሰዋዊ ማንነት አላቸው። አንተ እንደምትናደደው እኔ እናደዳለሁ። አንተ እንደምታዝነው እኔ አዝናለሁ። ሌሎችም ልክ እንደዛው። ነገር ግን ቁጣን መቆጣጠር የሚባለው ነገር it's something to cultivate it through time develop የምናደርገው through time የምንኮተኩተው ነገር ነው። ስሜታቸውን ኮትኩተው they can control their emotion, they cultivate their emotion። ስሜታቸውን ኮትኩተው መቆጣጠር የሚችሉትን አላህ ሙእሚኖች የእውነተኛ ሙእሚን ባህሪ መገለጫው ቁጣውን كاظمين። كاظمين የሚለውን ቃል ለማብራራት ፈልጌ ነው ያመጣሁት ነው የሚቆጣ። ስለዚህ አንዳንድ ጊዜ በህይወት ስትቆጡ ለምን ተቆጣሁ አይደለም ዋናው፣ ከዚህ በኋላ ላለመቆጣት ምን አይነት step ኦችን ማድረግ አለብኝ የሚለው ላይ focus ልታደርጉ ይገባል። ምክንያቱም መቆጣታችሁ ተፈጥሯዊ ስለሆነ ማለት ነው። كاظمين እነዚህ ሰዎች ፍራቻቸው ምን ያደርጋሉ? ዋጥ ያደርጋሉ። ما للظالمين ለዛሊሞች እኮ በፍጹም የላቸውም። من حميم፣ حميم በጣም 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 ቅርብ የሆነ ወዳጅ ማለት حميم በችግር ጊዜ የሚደርስ፣ በችግር ጊዜ የሚደርስ حميم የሚባል ጓደኛ የላቸውም የዛን ቀን። ዛሬ የሆነ ችግር ላይ ብንወድቅ ፈጥነው የሚደርሱልን ወንድሞች ሊኖሩ ይችላሉ። የዛን ቀን ለዛሊም በፍጹም፣ sorry፣ በፍጹም የለውም ይላል። ما للظالمين من حميم ولا شفيع يطاع ሊታዘዝ የሚችል ሊታዘዙት የሚችል አማላጅ የላቸው። ያ አማላጁ ሊታዘዝ የሚችል አማላጅ እንኳን የላቸው። ዛሊም ያላቸው እነማንን ነው? الظالم بمعنى يقصد المشرك والكافر፣ ሙሽሪክ ካፊር ማለት ነው። ለምንድን ነው ሙሽሪክ የምንለው ዛሊም? አንደኛ إن الشرك لظلم عظيم ስለሚል ሱረቱ ሉቅማን ላይ። ሁለተኛ حسب السياق context የሚባል ነገር በቁርአን ውስጥ በጣም ወሳኝ ነው። Context የምንለው ጀውሱ ምንድን حسب السياق ይባላል። አውዱ ሱራው ማን ነው? ሱራው ወይም ገጹ ስለምንድን ነው እያወራ ያለው? ገጹ እያወራ ያለው ስለ ሽርክና ስለ ካፊር መሆኑን በምንድን ነው የምናውቀው ካለ ወደኋላ መመለስ ነው። ወደኋላ ተመልሰን ከቁጥር 12 ላይ ብንመለከት ذلكم بأنه إذا دعي الله وحده كفرتم፣ አላህ በአህዳዊነት በብቸኝነት የሚመለክ ጌታ ነው ተብሎ ጥሪ ሲደረግላችሁ ትክዱ ነበር። وإن يشرك به تؤمنون፣ ሽርክ ሲፈጸምበት ታምኑ ነበረ። فالحكم لله العلي الكبير። So ሽርክ ሲፈጸም ያምኑ ስለነበረ ሙሽሪኮች ነበሩ ማለት ነው። ስለዚህ ما للظالمين من حميم ولا شفيع يطاع بمعنى ما للكافرين مشركين من حميم ولا شفيع يطاع ማለት ነው። የትንሣኤ ቀን በጣም ወሳኝ ነገር ስለሆነ جملة اعتراضية አስገብቶ 18ኛው አያ ላይ አስጠንቅቃቸው ይሄንን ቀን። ሱረቱል ጋፊር ከቆመችለት ሐሳቦች መካከል አንዱ የትንሣኤ ቀን እንዳለ ዳግም መቀስቀስ እንዳለ ታሳያለች ብያለሁ። ወደኋላ መለስ ብንል ገና ሲጀምር بسم الله الرحمن الرحيم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو ኢለይሂል መሲር፣ ኢለይሂል መሲር መመለሻ ወደሱ ነው። አንድ ኢለይሂል መሲር። ሁለተኛ ሊዩንዚረ የውመ ተላቅ፣ ሊዩንዚረ የውመ ተላቅ። ሶስተኛ ወአንዚርሁም የውመል አዚፈቲ። አያችሁ። ስለዚህ ስለ ትንሣኤ ቀን በደንብ ነው የምታወራው። አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበት። አልየውም የትኛው የውም? የትንሣኤ ቀን። ስለዚህ ስለ አልኢማኑ ቢየውሚል አኺር ሙከሰፍ ጅደን ፊ ሀዚሂ ሱራ አልዓዚማ ሙባረካ። መልካም፣ አሁን ወደ 19ኛው እንምጣ። አላህ አይን ሰርቃ የምታየውን ያውቃል ይላል። ክፍል 8 ላይ ሁላችንም በህይወት አጋጣሚ አይናችን ሰርቆ ነገሮችን አይቷል። በአይን የገባ በጆሮ የገባ ነገር በጣም አደገኛ ነው። በጣም አደገኛ ነገር ነው። ይህንን የማወራውን ሐሳብ ለእኔ ለነፍሴ ምክር፣ ለሁላችንም ምክር ይሆን፣ ፈውስና መድኃኒትም እንዲሆን ዱዓዬ ነው። ከአላህ ጋር በተለይ ባለንበት ዘመን ከአላህ ጋር የምናጣላባቸው መንገዶች ወደ አካላችን ከመጣን በሶስት ነገር፣ በጆሮአችን የሚገባ፣ በአይናችን የሚገባ፣ በአንደበታችን የምንናገረው፣ በእጃችን የምንሰራው፣ እነዚህ አራት ነገሮች ናቸው። አራት ብል ይሻለኝ። በአይናችን የምናየው አላህ የዕለሙ ኻኢነተል አዕዩን ካለን የኔና የናንተ አይን በዘመናችን በጣም የተፈተነ አይን ነው። የተፈተኑ አይኖች ነው ያለን እኛ። ቴክኖሎጂው፣ ፋሽን ኢንዱስትሪው፣ ያለንበት ዓለም አይናችንን በጉደኛው የፈተነበት ዘመን ነው። በአይናችን ምክንያት ርዝቃችን ተዘግቷል። በአይናችን ምክንያት ከአላህ ጋር ተጣልተናል። በአይናችን ምክንያት ልቦናችን ቆሽሿል። በአይናችን ምክንያት አእምሯችን ተበርዟል። በአይናችን ምክንያት ዱንያን አፍቅረናል። በአይናችን ምክንያት አኺራን ረስተናል። በአይናችን ምክንያት ያልሆነው ነገር የለም። አካላዊም መንፈሳዊም በሽታዎችን ተጠናውቶናል። እነሱም ይህን ስለሚያውቁ ጠላቶቻችን በስልኮቻችን ላይ በቀላሉ፣ በኢንተርኔት በቀላሉ ነፍሳችንን በየሰከንዱ እንድንገለው፣ ነፍስን soul corrupt የሚያደርግ፣ ነፍሳችንን corrupt የሚያደርግ፣ የሚያጨቀይ፣ አስቀያሚ የሆነ ሐሳባችን በሙሉ የምናየውን እንዲሆን በእጃችን ላይ ሰጥተውናል። በግልጽ የምንነጋገርበት ሰዓት ደርሷል። ወንድሞቼ እህቶቼ፣ የኢንተርኔት access የምናገኝ፣ የኢንተርኔት access ያላቸው ወጣቶች፣ ጨቅላ ወጣቶች ምንድነው በስልካቸው እያዩ ያሉት? የሚያዩት ነገር ምንድን ነው? በሄድንበት ቦታ ሁሉ ከሁሉ ነገር የሚረክሰው ኢንተርኔት የሚሆነው ለምንድን ነው? አውቃለሁ ኢንተርኔት ቴክኖሎጂ ጭፍን አይደለሁም በዚህ ጉዳይ ላይ። ኢንተርኔት ቴክኖሎጂ ያላቸውን ጥቅም ያለምንም ጥርጥር ከሚያምኑ ሰዎች ነኝ። በጣም በርካታ ጥቅሞች አሉ። ይሄ ፕሮግራም እናንተ ጋር የሚደርሰው በቴክኖሎጂ አማካኝነት ነው፣ በኢንተርኔት አማካኝነት ነው። ስለዚህ ቴክኖሎጂን የኢብሊስ ወታደሮችም ይጠቀሙበታል፣ መላካዊ የሆኑ ስራዎችን የሚሰሩበትም ሰዎች ይጠቀሙታል። ግን በብዛት ጠልፈው እየጣሉን ያሉት፣ በብዛት እያሳደዱን ያሉት ግን ሸያጢኖች ናቸው። በብዛት ጦርነታቸውን ረቀቅ አድርገው እያንዳንዳችን እጅ ላይ አይናችንን ያበላሹት፣ በአይናችን አእምሯችንን የበረዙት፣ በአይናችን ልቦናችንን ያቆሸሹት እነሱ ናቸው። የሸያጢን ወታደሮች አሉ፣ ሰራተኞች አሉት። በእጅ ተሰጥቶናል፣ እጃችን ላይ ነው ያሉት። ልጆች ምንድነው እያዩ ያሉት? ወጣቶች ምንድነው እያዩ ያሉት? ትልልቅ ሰዎች ምንድነው እያዩ ያሉት? በአይናችን እየገባ ያለው ነገር ምንድነው? የስንቱን ቤት አፍርሶታል በአይን የታየው ነገር። የስንቱን ትዳር አፍርሷል በአይን የታየው። በአይኑ ያየው ነገር በተግባር የሚኮን መስሎታል። በጣም አደጋ አለው። በጣም ልንጠነቀቀው ይገባል።
እኔ ምን እያየሁ ነው? አላህ يعلم خائنة الأعين። خائن ምን እንደሆነ ታውቃላችሁ? خيانة አይን የማይገባትን ነገር ሰርቃ ማየት ማለት ነው። ሌባ የሆነች አይን የማይገባትን የሰረቀች፣ ስንቴ ነው ያሰረቅናት አይናችንን? ሰርቃ የምታየውን fraction of seconds እንዲህ ብለህ የምታየውን ነገር የሚያጌታ ቤት አልጋችን ላይ ሆነ ለብቻችን ስልካችንን ከፍተን የምናየውን፣ ለብቻችን class ውስጥ ሆነን የምናየውን ነገር እየተጻፈ ነው፣ እየተመዘገበ ነው። የአኼራውን ቅጣት እንተው ወንድሞች እህቶች፣ እሱን ማሰብ ካልቻለን የምናየው ነገር እኛን ራሳችንን የሚያፈርሰን ነገር ነው። Physically፣ mentally፣ psychologically እኛን ይጎዳናል፣ እኛን ይጎዳናል። በየትምህርት ቤት የአሁን መምህራኖች challenge የሆነባቸው ነገር ቢኖር ተማሪዎች ገና የስምንተኛ ክፍል፣ የሰባተኛ ክፍል፣ የአስረኛ ክፍል፣ የአስራ አንደኛ፣ 12ኛ ክፍል ተማሪዎች የሚያዩት ነገር ምንድነው? ስልክ ላይ ለብዙ መምህራኖች challengeable ሆኗል። ዝም ብሎ አይደለም ነገሩ። ኢንተርኔት access ኡ በእጃችን በቀላሉ ሲመጣ አላማ አለው፣ ግብ አለው። አንተ ብልጥ ከሆንክ ማሸነፍ ትችላለህ። ብልጥ ካልሆንክ ግን ይዞ ነው የሚሄደው። በዘመናችን ያለው ጦርነት በአይንና በጆሮ መሃል ነው። ጦርነቱ አይን ላይና ጆሮ ላይ ነው። የጦር ሜዳው የት ነው ካልክ አእምሮና ልብ ነው። This is the battlefield. This is the battlefield. ጦርነቱ የሚወረወረው በአይን ይገባል፣ የሚወረወረው በጆሮ ነው የሚገባው። የሚያፈርሰው ይሄንንና ይሄንን ነው። አንተ የምትሰማው ነገር ነህ። አንቺ የምታዩ ነገር ነሽ። የምናየው የምንሰማው የእኛን አስተሳሰብ በመቅረጽ ልቦናችንን በመቆጣጠር ላይ አቅም አለው። ለብሰን ፈርሰናል። Literally ለብሰናል እኮ፣ አምሮብናል እኮ፣ የተማሩ ተብለን ተጠርተናል እኮ፣ ግን ፈርሰናል። ከዛ አላህ ይጠብቀን፣ ከመፍረስ አላህ ይጠብቀን። يعلم خائنة الأعين وما تخفي الصدور። ጆሮአችንን እንጠብቀው፣ አይናችንን እንጠብቀው። ጆሮአችንና አይናችንን ከጠበቅን አእምሯችንና ልቦናችን ንጹህ ይሆናሉ። በአይናችን መልካም ነገር ካየን መልካም ሐሳብ ይኖረናል፣ ንጹህ ልብ ይኖረናል። በጆሮአችን የሚገባውን ነገር እንጠንቀቀው፣ እኛን የመስራት አቅም ስላለው። አላህ እኛንም ወጣቶች ዝርያዎቻችንን በአጠቃላይ በአይን ገብተው በአይን የሚገቡ ቆሻሻ ነገሮችን በእኛ ላይም በዝርያዎቻችንም ላይ አላህ ሐራም ያደርገው። ከሰውም ከሸይጣንም ተባብረው የእኛን አይን ለማቆሸሽ ጆሮአችንን እድፍ በእድፍ ለማድረግ ሌት ተቀን የሚሮጡትን አላህ የያዝልን። በጆሮአችን መልካም በአይናችን መልካም የምናይ የምንሰማ አላህ ያደርገን ነው የሚባለው። ጆሮአችንና አይናችንን አላህ ከባረከልን ሌላው ሁሉ የተባረከ ነው የሚሆነው። ያ ረቢ ጆሮአችንንም አእምሯችንንም ልቦናችንንም አይናችንንም አንተ ባርክልን። ምንም የማያውቁ ምስኪን ወጣቶችን ተማሪዎችን በዚህ ሱስ የተጠመዱትን አንተ ከዚህ ሱስ አንተ በቸርነት በጋፊርነት በቃቢል ተውቢነት አላህ አንተ ነፃ አውጣልን። አሚን ያ ረበል ዓለሚን። يعلم خائنة الأعين وما تخفي الصدور والله يقضي بالحق። አላህ لفظ الجلالة والله አላህ እኮ እርሱ ነው يقضي بالحق በእውነት በሐቅ የሚፈርድ ጌታ ነው። አያችሁ والله يقضي بالحق እንዴ ለምን ካላችሁ አንደኛ إن الله سريع الحساب፣ ሁለተኛ يعلم خائنة الأعين፣ ሶስተኛ وما تخفي الصدور። سريع الحساب ከሆነ ሂሳብን በፍጥነት የሚሰራ ከሆነ አይኑ ሰርቃ የምታየውን የሚያውቅ ከሆነ በደረቱ ልቦና ውስጥ ያለውን ሐሳብ የሚያውቅ ከሆነ እመነኝ والله يقضي بالحق አላህ ከፈረደ የሚፈርደው በሐቅ ነው፣ በእውነት ነው የሚፈርደው። والذين يدعون من دونه ከአላህ ውጭ ያለን አካል የሚማጸኑ والذين يدعون من دونه لا يقضون بشيء ምንም መፍረድ የሚችሉት ነገር የለም። لا يقضون بشيء ጣዖቶቻቸው አማልክቶቻቸው never إن الله አላህ በእርግጥ እሱ ነው هو السميع البصير፣ هو السميع البصير ሰሚና ተመልካች የሆነው ጌታ እርሱ ነው። የምንሰራውን ነገር አላህ ያያል። የምንናገረውን ነገር አላህ ይሰማል። يسمع كل الكلمات፣ እያንዳንዱ የምንናገረው ነገር አላህ ይሰማል። የምናደርገው إن الله هو السميع البصير። السميع የሆነ البصير የሆነ ጌታ ፍርድን በፍጥነት ነው የሚሰጠው። ምክንያቱም ፍርዱ እውነተኛ ነው። ምክንያቱም የምናደርገውን አይቷል፣ የተናገርነውን ሰምቷል። إن الله هو السميع البصير። 21ኛው አያ በጣም የምወደው አያ ነው። 21ኛው አያ በጣም ዝም ብዬ ላንበቡ ስለምወደው። بسم الله الرحمن الرحيم أولم يسيروا في الأرض فينظروا كيف كان عاقبة فينظروا كيف كان عاقبة الذين كانوا من قبلهم أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. هذه الآية يراد لها توقف.
Now.
Now.
Yeah, now it's fine. Now it's fine.
Now it's fine. It's working. How many minutes do I have?
3 or 2.
3 or already? I was trying to explain something, an amazing ayah. Okay, anyways, let me try. Bismillah.
Rolling.
أولم يسيروا في الأرض። ጊዜ የሚበቃኝ አይመስለኝም። የተወሰኑ ደቂቃዎች መሰለኝ አሉ። ይህንን አያ ለማብራራት ግን እሞክራለሁ። أولم يسيروا في الأرض በምድር ላይ አይንቀሳቀሱምን ይላል አላህ። 21ኛው አያ አዲስ ሐሳብ ነው የሚጨምረው። أولم يسيروا في الأرض በምድር ላይ አይንቀሳቀሱም። سار يسير في اللغة العربية መዞር ነው። ምድርን አይዞሩምን tour አያረጉምን ይላል። ቁርአን ምድርን tour እንድናደርግ እንድንጎበኝ ጥሪ ያቀርብልናል፣ invitation ያቀርባል። እነዚህ የመካ ሙሽሪኮች بالدرجة الأولى በመጀመሪያ በዚህ አያ ውስጥ የሚያናግራቸው የመካ ሙሽሪኮች ነው። By extension ሁላችንን የሚመለከተው። أولم يسيروا في الأرض በምድር ላይ አይንቀሳቀሱምን? فينظروا አይመለከቱምን? نظر في اللغة العربية it's a very deep looking ነው። نظرت شيئا بمعنى I just deeply try to observe it። በጥልቀት አንድን ነገር መመልከት نظر ይባላል። ለምሳሌ ሱረቱል ሐሽር ላይ فلينظر ሱረቱል ሐሽር ላይ ምንድን ነው የሚለው? ሱረቱል ሐሽር ላይ بسم الله الرحمن الرحيم اللهم صل وسلم على سيدنا محمد ነፍስ ولتنظر نفس ما قدمت لغد ይላል። ولتنظر نفس ما قدمت ነፍስ ለነገ ያስቀመጠችውን ነገር deeply ትመልከት፣ በጥልቀት ትመልከት ይላል። So فينظروا በጥልቀት አይመለከቱምን? كيف كان عاقبة الذين كانوا من قبلهم ከነሱ በፊት የነበሩ ትውልዶች የመጨረሻ ዕጣ ፈንታቸው እንዴት እንደነበረ። እነማን ናቸው እነዚህ ከነሱ በፊት የነበሩ ትውልዶች በሱራ ውስጥ የተገለጡ ከዚህ በፊት? ፈጣን የሆነ ከናንተ ወደ ኋላ መለስ ይልና የመጀመሪያው page ላይ ይሄዳል። እነማን ናቸው? ወደ ኋላ መለሳል። القرآن يفسر بعضه بعضا ቁርአን ከፊሉ ከፊሉን ያብራራል። እነዚህማ እነማን ናቸው? كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه። አሕዛብ የተባሉት قوم نوح ሌሎችም ትውልዶች አሕዛብ የሚባሉት እነማን ናቸው ብያለሁ ባለፈው ክፍለ ጊዜ ላይ የዓድ፣ የሰሙድ፣ የፊርዓውን፣ أصحاب الأيكة፣ قوم لوط እነዚህ በሙሉ ከመካ ቁረይሾች በፊት የነበሩ ህዝቦች የመጨረሻ ዕጣ ፈንታቸው እንዴት እንደሆነ ምድርን ዞረው tour አድርገው ለምን አይመለከቱም ይላል አላህ። የመካ ቁረይሾችን ታሪክን እንዲመረምሩ reflect on history ታሪክን focus አድርጉ መርምሩ የሚል ጥሪ ያቀርብላቸዋል። ይህንን የታሪክን የመመርመር ጥበብን በሚቀጥለው ክፍለ ጊዜ ላይ ስንገናኝ በክፍል 10 ላይ የማብራራላችሁ ይሆናል። የምወደውን አያ 21ኛውን አያ ባለመጨረስ ያዝናለሁኝ።
ሰዓት አንጻር በሚቀጥለው ክፍለ ጊዜ ግን ስንመጣ ኢንሻአላህ በተሻለ መልኩ እናብራራዋለን። ለዛሬ እዚህ ላይ እናበቃለን። ረመዳናችሁ የተባረከ ይሁን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳን ሙባረክ። ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል I think ክፍል 10 ላይ እንገኛለን። በክፍል 9 ላይ 21ኛውን አያ ማብራራት ጀምሬ ነበር ያቆምኩትኝ። እንዳልኩት 21ኛው አያ it's very dear to my heart፣ በጣም የምወደው አያ ነው ከሱረቱል ጋፊር። አላሁ ተባረከ ወተዓላ የመካ ሙሽሪኮቹን إلى دراسة التاريخ، reflecting on history፣ ታሪክን እንዲመረምሩ፣ ታሪክን እንዲያጠኑ ጥሪ ያቀርብላቸዋል። ይህች አያ 21ኛው አያ ከላይ ካሉት አያቶች ጋር ያላት ግንኙነት ምንድን ነው የሚለውን፣ ያላት ትስስር የሚለውን ማየት አስፈላጊ ነው። እያንዳንዱ አያቶች ቁርአን ውስጥ ተከታትለው ሲመጡ እርስ በርስ የሚያስተሳሰራቸው ነገሮች አሉ። ምንም እንኳን 21ኛው አያ totally it's a very completely different agenda ነው። አዲስ ሀሳብ፣ ልዩ ሀሳብ ነው የሚያነሳው። ያም ከመሆኑ ጋር ግን ከ20ኛውና ከ19ኛው ከላይ ካሉት አያቶች ጋር ትስስር አለው። ምንድነው ትስስሩ? ምን علاقة ما العلاقة علاقة ግንኙነቱ ምንድነው ካልን ከላይ የነበሩ አያቶች ማለትም ከክፍል 8 እስከ 9 ድረስ፣ ክፍል 8 9 ላይ ስናያቸው የነበሩ አያቶች የመካ ሙሽሪኮችን አላህን አምነው እንዲቀበሉ የትንሣኤ ቀን እንዳለ ሲያስጠነቅቃቸው ነበር። የትንሣኤ ቀን እንዳለ ደግመ ደጋግመ አስጠንቅቃቸው ካልተረዱ አሁን ደግሞ የቀደምት የነበሩ ትውልዶችን እንዴት እንዳጠፋዋቸው በታሪክ መርምረው ይድረሱበት። ታሪክ ደግሞ ያስተምራቸው፣ ታሪክ ይገስጻቸው፣ ታሪክ ደግሞ ይመልሳቸው። ስለዚህ አላህ ስለ አቂዳ በማስተማር፣ ስለ አላህ አንድነት በማስተማር፣ ስለ ጀሃነም በማስፈራራት፣ ስለ ትንሣኤ ቀን explain በማድረግና وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين በሚሆንበት ቀን ما للظالمين من حميم ولا شفيع يطاع። ይሄ የማይገስጻቸው ደግሞ ከሆነ እስኪ ስለ ታሪክ ደግሞ ንገራቸው። በምድር ላይ እያሉ የተቀጡ ነበር። ይሄማ የአኼራውማ ሩቅ ነው፣ የአኼራ ሩቅ፣ ገና ወደፊት የምንቀጣው እሱን ተው ችግር የለውም የሚሉ ከሆነ በምድር ላይ እያሉ እኮ የአላህን ቅጣት የቀመሱ አሉ። ሱረቱ ጋፊር ሲጀምር እኮ كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم ያዝኳቸው ነው ያለን። فكيف كان عقاب ቅጣቴ እንዴት ነበር? አሁን በታሪክ ጥናት ውስጥ ምድር ላይ ያሉ ኃይለ ብርቱ ቅጣት ቀጥታቸዋለሁ መልእክተኞቻቸውን በማመጽ ምክንያት። ለምን ታሪክን አያጠኑም? አያችሁ፣ ይሄ ነው የ21ኛው አያ ከሌሎቹ አያቶች ጋር ያለው ትስስር ይሄ ነው። ስለዚህ 21ኛው አያ reflect on history፣ أولم يسيروا፣ أولم يسيروا أقعدوا أغفلوا فلم يسيروا እንደማለት ነው። ዝም ብለው ነው የተቀመጡት፣ አእምሯቸውን ማስተንተን አልቻሉም። ለምንድን ነው ምድርን የማይዞሯት ይላል አላህ። سار يسير tour ማድረግ ነው። أولم يسيروا في الأرض ምድርን አይዞሯትም። አይገርማችሁም? ቁርአን it invites people to tour the world፣ ሰዎችን ዓለምን እንዲጎበኙ ግብዣ ያቀርባል። أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم ከነሱ በስተፊት የነበሩ ትውልዶች የመጨረሻ ቅጣት የመጨረሻ ዕጣ ፈንታቸው ምን እንደሆነ አይመለከቱም? ምን ይላል? أولم يسيروا የሚለው በሁለት አይነት መንገድ እንተረጉማለን። አንደኛ أولم يسيروا literally ምድርን ዞረው ተንቀሳቅሰው ቀደምት የነበሩ ህዝቦችን አላህ እንዴት እንዳጠፋቸው አይመለከቱም ወይ ነው። ለምሳሌ ለአረቦቹ በወቅቱ ለመካ ሙሽሪኮቹ ቅርብ የሆኑት የዓድ ህዝቦች፣ የተሙድ ህዝቦች፣ የመድየም ህዝቦች፣ የቀውሙ ሉጥ በቀንና በሌሊት የሚንቀሳቀሱበት ስፍራ ነው ለንግዳቸው በሚሄዱበት ጊዜ ለሱረቱ ሶፋት ላይ። አንደኛው literally ሄዶ ማየት ነው። ሁለተኛው أولم يسيروا بمعنى أولم يدرسوا التاريخ፣ በአእምሯቸው ታሪክን አላስተነተኑም፣ ታሪክን አላነበቡም፣ ታሪክን አላጠኑም፣ ባለፈ ታሪክ ላይ ቆም ብለው አላስተነተኑም እንደማለት ነው። أولم يسيروا في الأرض فينظروا፣ ከዛም فينظروا በጥልቀት አይመለከቱም ምን ይላል? نظر في اللغة العربية it's a deeper look ነው። Deeper look, to look something in very deeply፣ አንድ ነገር በጥልቀት መቃኘት፣ በጥልቀት መመርመር። فلينظر الإنسان مم خلق ይላል ሌላ ቦታ ላይ ቁርአን። የሰው ልጅ ከምን እንደተፈጠረ look deep observation ያስፈልገዋል፣ በጥልቀት መመርመር አለበት ይላል። ولتنظر نفس ما قدمت لغد፣ ሱረቱል ሐሽር ምዕራፍ 59። ነፍስ ለነገ ያስቀመጠችው ነገር በደንብ ትመርምር። ነፍሳችሁን መርምሩ፣ ለነገ ምንድን ነው የሰራችሁ? فينظروا በጥልቀት አይመለከቱምን? كيف كان عاقبة الذين كانوا من قبلهم፣ ከነሱ በፊት የነበሩ ትውልዶች የመጨረሻ ዕጣ ፈንታቸው ምን እንደሆነ። So فينظروا የሚለው ሐሳብ you have to look history deeply, deep observer፣ በታሪክ ላይ ጥልቅ የሆነ አስተዋይ መሆን አለበት። ታሪክ ማወቅና ታሪክን analysis ማድረግ የተለያዩ ነገሮች ናቸው። ታሪክን ማወቅ መልካም ነገር ነው። ነገር ግን ታሪክን ያወቅነውን ታሪክ ከኛ ተጨባጭ ጋር ማስተሳሰር ካልቻልን፣ በእኛ ተጨባጭ context ውስጥ መረዳት ካልቻለ ታሪክ ተመራማሪ መሆን ብቻ ትርጉም የለውም። ብዙ ጊዜ ታሪክ ተመራማሪዎች fail የሚያደርጉት ነገር ምንድን ነው ከተባለ ከጥቂቶቹ በስተቀር ታሪክ የተመራመሩ ሰዎች የትላንት ታሪክን ከዛሬው ህይወት ጋር፣ ከዛሬው ፖለቲካ ጋር፣ ከዛሬው ማህበራዊ ህይወት ጋር፣ ከዛሬው ኢኮኖሚ ጋር፣ ለነገ ሊኖረው ከሚችለው ፖለቲካዊ አስተሳሰብ ጋር፣ ነገ ሊኖረው ከሚችለው ማህበራዊ ህይወት ጋር፣ ነገ ሊኖረው ከሚችለው የኢኮኖሚ ሂደት ማስተሳሰር አለመቻል ነው። ሰዎች ደግሞ ዝም ብለህ ታሪክ ስትነግራቸው ይሰለቻቸዋል። ታሪክን we have to relate to our current political, social, economical, psychological, spiritual matters። ከኛ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ፣ መንፈሳዊ ህይወት ጋር ማስተሳሰር መቻል አለብን። ስለዚህ የእነሱ የቀደምት ህዝቦችን ታሪክ እነሱ ትምህርት አይወስዱበትም ወይ ነው፣ ወደ ራሳቸው አያስጠጉትም ወይ ነው ጥያቄው። كانوا هم أشد منهم قوة ይላል። كانوا هم أشد منهم قوة፣ ከነሱ they were more powerful than them ይላል። ከነሱ የበለጠ in terms of power ኃይለ ብርቶች ነበሩ ይላል። ከነማ? ከመካ ቁረይሾች። ከመካ ቁረይሾች አንጻር compare ከተደረጉ ቀደምት የነበሩ ትውልዶች they were more powerful፣ powerful ነበራቸው in terms of military, economically, politically they were very stabilized፣ በጣም ጠንካሮች ነበሩ ከመካ ሙሽሪኮች አንጻር compare ሲደረጉ። ለዛ ነው ሱረቱል ፉሲለት ከሱረቱ ጋፊር ቀጥሎ ያለችው ሱረቱ ፉሲለት ላይ ከዚህ በፊትም ብያቸዋለሁ። የዓድ ህዝቦች ምንድን ያሉት ለሁድ? من أشد منا قوة፣ ከኛ የበለጠ power ያለው ማን ነው? من أشد منا قوة፣ ከኛ የበለጠ ማን ነው power ያለው ብለው ጠይቀውት ነበር። So ከነሱ የበለጡ كانوا هم أشد منهم قوة። By the way ይሄ አባባል كانوا هم أشد منهم قوة የመካ ሙሽሪኮች የሆነ power እንደነበራቸው የሚያሳይ ነው። لا شك ቀደምት የነበሩ ትውልዶች በ power ከነሱ ይበልጣሉ። ከነሱ ይበልጣሉ ካለን የሆነ ነገር ነበራቸው ማለት እኮ ነው የመካ ቁረይሾች። ምክንያቱም በጉልበት የምታወዳድረው የተወሰነ እንኳን የሚመጣጠን አካል ነው። እከሌ ከእከሌ ይበልጣል በጉልበት ካልክ ይሄኛው የሆነ ያለው ምንም እንኳን ከዛኛው ቢያንስ በጉልበት ትንሽ ይሻል አለው ማለት የሆነ ነገር ስላለው ነው compare ያደረገው። So compare የተደረጉት የሆነ ነገር ስላላቸው ነው፣ power ስለነበራቸው ነው። كانوا هم أشد منهم قوة። ይህ ብቻ አይደለም፣ وآثارا في الأرض፣ በምድር ላይ ደግሞ آثار በማድረግ آثار ምልክትን በማኖር እነሱ ይበልጣሉ። ህንፃ በመገንባት ሊሆን ይችላል፣ ስልጣኔ በማስፋፋት ሊሆን ይችላል፣ ትተው የሄዱት ነገር አለ። የሉጥ ህዝቦች ትተው የሄዱት ነገር አለ። የፊርዓውን ህዝቦች ትተውት የሄዱ ስልጣኔ አለ። There is culture, civilization, language, building, infrastructure፣ የተለያዩ ነገሮች እስከዛሬ ድረስ የፈራዓይናዎች እኮ ፒራሚድ እስከዛሬ ድረስ ግብጽ ይጎበኛል። وآثارا في الأرض ነው። በምድር ላይ ትተውት የሄዱት አታር ነው፣ አታር ነው። በአታርም ደግሞ ካየን ትውልዶች ታውቃላችሁ፣ እያንዳንዱ ትውልድ ትቶት የሚሄደው አሻራ አለ፣ ትቶት የሚያልፈው አሻራ አለ። የኛ ዘመን ትውልድ ምን አይነት አሻራ ነው ጥሎ ለሌላኛው ትውልድ የሚያልፈው? Civilization፣ በስልጣኔ፣ በ culture፣ በባህል፣ በቋንቋ፣ በ art፣ በ philosophy፣ በእውቀት፣ በ psychology፣ በ spirituality ጥለነው የምናልፈው ነገር ለሌላው ትውልድ ምንድን ነው የሚለው መመርመር ያስፈልጋል። وآثارا في الأرض፣ وآثارا في الأرض፣ በምድር ላይም ደግሞ አታር በማድረግ ይበልጧቸዋል። فأخذهم الله፣ አላህ በኃይለ ብርቱ ያዛቸው። ዝም ብለን ካነበብነው እንዴት بسبب قوتهم، because they got the power, Allah has taken over them። አላህ በኃይለ ብርቱ የያዛቸው ጉልበት ስላላቸው ነው። لا يستقيم الكلام። በደንብ ከተረዳችሁኝ አይሆንም። Power ስላላቸው አላህ የያዛቸው በኃይለ ብርቱ፣ no, no, no፣ እንዴት? ስለዚህ فأخذهم الله፣ ፋ ፈስሕያ ትባላለች። ምንድነው? ፋ በውስጡ የያዘችው የምታብራራው ነገር አለ። يفهم من السياق፣ ከ context ኡ እንረዳለን። እነዚህ ትውልዶች ከመካ ቁረይሾች በፊት የነበሩ ትውልዶች እንዳልኩት politically, economically, militarily they were powerful፣ power ነበራቸው። جاءتهم رسلهم፣ መልእክተኞች መጡ ወደ እነሱ፣ بالبينات፣ ግልጽ በሆኑ ማስረጃዎች፣ فكفروا፣ ካዱ፣ وجادلوا بالباطل ليدحضوا بالحق፣ በባጢል ተከራከሩ ሐቅን ለማፍረስ። የዚህ ጊዜ فأخذهم الله بذنوبهم፣ በወንጀሎቻቸው አማካኝነት አላህ ያዛቸው ይላል እንጂ ቁዋ ስለነበራቸው አላህ ያዛቸው መሆን አይችልም ነው። አንዳንድ ጉዳዮችን ቁርአን ምን መሰላችሁ፣ አእምሮ ራሱ የሚጨርሰው ሐሳብ አለ። አእምሯችን እንዲጨርሰው ይተውልናል። فأخذهم الله بذنوبهم፣ በወንጀሎቻቸው ምክንያት ነው የያዛቸው። ይሄ ወንጀል ምን እንደሆነ በኋላ ላይ ነው የሚያብራራው። እኔ ግን ምን ብያቸዋለሁ? መልእክተኛ መጣላቸው፣ ግልጽ ማስረጃዎች ቀረበላቸው፣ ካዱ፣ وجادلوا بالباطل ليدحضوا بالحق፣ የዛን ጊዜ ያዛቸው። فأخذهم الله بذنوبهم፣ አላህ በወንጀሎቻቸው ምክንያት ያዛቸው። By the way፣ አላህ በወንጀሎቻቸው ምክንያት ያዛቸው ሲለን ከ power ኣቸው በኋላ ነው በወንጀሎቻቸው ምክንያት እንደያዛቸው ያሳየን። ያ ማለት most of the time people, when they got power, whatever kind of power, there is a high possibility to do a lot of crimes. Power ሰዎች ሲኖራቸው፣ ጉልበት ሲኖራቸው ብዙ ወንጀል የመፈጸም እድላቸው የሰፋ ነው። እኛ ለምሳሌ ሀብታም እንድንሆን አላህን እንለምነው ይሆናል። ስልጣን እንዲሰጠን አላህን እንለምነው ይሆናል። ብቻ አላህ شيء من القوة፣ ቁዋ እንዲሰጠን፣ የሆነ ጉልበት እንዲሰጠን፣ power እንዲሰጠን እንለምነው ይሆናል። ግን አላህ ቢሰጠን ምናልባት ያ power እኮ እኛን የሚያጠፋ ሊሆን ይችላል። በወንጀል የምንታጠብበት ሊሆን ይችላል። ለጀሃነም መግቢያ ሰበብ ሊሆነን ይችላል። አናቅም። እኛ ግን የምነግራችሁ political elites፣ economical elites፣ social elites የሆኑ ስልጣን ያላቸው፣ በፖለቲካው፣ በማህበራዊ፣ በማህበረሰብ ውስጥ ስልጣን ያላቸው፣ ገንዘብ ያላቸው፣ intellectual elites የሆኑት፣ ምሁራን የሆኑ ያላቸውን power abuse በማድረግ፣ power ኣቸውን abuse በማድረግ ብዙ ወንጀል የመስራት እድል አላቸው። የሚገርማችሁ ነገር ግን፣ የሚገርማችሁ ጭራሽ ማለት ነው፣ religious authority ያላቸው፣ በሃይማኖት ስልጣን ያላቸው፣ በሃይማኖት ስልጣን ያላቸው ማለት ነው ኡስታዝ ሊሆን ይችላል፣ ዳዒ ሊሆን ይችላል፣ መሻይኽ ሊሆኑ ይችላሉ፣ ሼኽ ሊሆኑ ይችላሉ፣ ዑለማ ሊሆን ይችላል፣ ሙፍቲ ሊሆን ይችላል። ተግባብተናል። በእስልምና ውስጥ የሆነ status አለው፣ ደረጃ አለው። ህዝብ ላይ ስልጣን አለው። ሲናገር ሰው ያደምጠዋል፣ ሰው ይከተለዋል፣ የሚለውን ይሰማል። Religious power አለው። ይህንን religious power አላህን ፈርቶ በአግባቡ ይህንን ስልጣን ካልተጠቀመበት ይህንን power ኡን ለኢኮኖሚ ሊጠቀምበት ይችላል። ኪሱን ለማደለብ ሊጠቀምበት ይችላል። ኪስ አውላቂ የሆነ ዳዒ ሊሆን ይችላል። አያችሁ፣ ስልጣንን የሚፈልግበት ሊሆን ይችላል። የስልጣን ጥማት ያለበት ሊሆን ይችላል።
Religious power ኡን ተጠቅሞ ይህንን አላህ የሰጠውን በዲን ላይ የሰጠውን ስልጣን ተጠቅሞ abuse ሊያደርግ ይችላል፣ ወንጀል ሊፈጽምበት ይችላል፣ ሌሎችንም ወንጀሎች። ስለዚህ ማንኛውንም power ሲኖረን we have to be very careful፣ በጣም ጥንቁቅ መሆን መቻል አለብን። ለዛ ነው አላህ كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم አለ። በወንጀላቸው ምክንያት ነው የያዛቸው። تملك شيئا من القوة፣ ስልጣን ሲኖር በሆነ ጉዳይ ላይ የሆነ አቅም ሲኖር ወንጀል የመስራት እድል በጣም ሰፊ ነው። ጥንቃቄ ያስፈልጋል። በጣም ራስን ማየት ያስፈልጋል። Self evaluation በጣም ይፈልጋል። በፖለቲካ አመራር ላይ ያላችሁ የተሰጣችሁን ስልጣን ተጠቅማችሁ ህዝብን እንዳትበድሉ ወደ ውስጥ ወደ ራስ ማየት ይፈልጋል። በማህበረሰባችን ላይ ስልጣን ያላችሁ አክቲቪስቶች ልትሆኑ ትችላላችሁ። ይሄንን ስልጣናችሁን ተጠቅማችሁ ህዝቡን ወዳልሆነ ነገር መምራት የለባችሁ፣ መጠንቀቅ መቻል አለባችሁ። ምክንያቱም ለእያንዳንዱ ሰው የሰራው ወንጀል ትጠየቃለህ በአንተ ምክንያት። በጣም ጥንቃቄ ያስፈልጋል። ገንዘብ ያላቸው ሰዎች ሊሆኑ ይችላሉ። ታውቃላችሁ፣ በምድር ላይ በጣም ትልልቅ ወንጀሎችን የሚፈጽሙ ከፍተኛ የሆነ የኢኮኖሚ elite የሆኑ ሰዎች ናቸው። የትኛውንም ኢንዱስትሪ፣ የ porno ኢንዱስትሪ በሉት፣ የፋሽን ኢንዱስትሪ በሉት፣ whatever ኢንዱስትሪዎችን፣ የመጠጥ ኢንዱስትሪን በሉት የሚዘውሩት ባለሀብቶች ናቸው። ባለሀብቶች ናቸው። እነዚህ economical elites ናቸው በጣም በርካታ ወንጀል እንዲፈጸም ምክንያት የሚሆኑት። በጣም ጥንቃቄ ይፈልጋል። ጉልበታችን የተሰጠንን authority how we gonna use it፣ እንዴት ነው በጥንቃቄ መጠቀም ያለብን የሚለው ማስተዋል ይጠይቃል። ማስተዋሉን አላህ ይስጠን። እሺ፣ ምን ላይ ነበርኩኝ? كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم፣ ለእነሱ እኮ በፍጹም አልነበራቸውም፣ من الله ከአላህ ዘንድ من واق። من واق የሚለውን አስምሩበት። من واق፣ من واق ማለት ከአላህ ዘንድ protect የሚያደርጋቸው ማንም አልነበረ የሚለው፣ ማለትም ከአላህ ቅጣት protect የሚያደርጋቸው ማንም አልነበረ። من واق የሚለውን አስምሩበት። ካፊሮች ስለነበሩ፣ ሙሽሪኮች ስለነበሩ وما كان لهم من الله من واق። አማኞችስ? አማኞችማ ጭራሽ መላእክቶች ናቸው እኮ ዱዓ የሚያደርጉላቸው። የትኞቹ መላእክት? الذين يحملون العرش ومن حوله። ምን ብለው ነው ዱዓ የሚያደርጉላቸው? وقهم السيئات፣ ወንጀል ውስጥ ከመውደቅ ጠብቃቸው። ይህ ብቻ وقهم عذاب الجحيم፣ ከ عذاب الجحيم ጠብቃቸው። وقهم ጠብቃቸው። ካፊር وما لهم من الله من واق፣ وما كان لهم من الله من واق። አሁን 21ኛው አያ ይሄን ከነገረን በኋላ 22ኛው አያ ለምን እንደቀጣቸው ሰበቡን ይነግረናል። ሰበቡን ሊነግረን ነው። አሁን ወደ ኋላ መለስ ብዬ ላንብብላችሁ። እሺ፣ 21ኛውን አያ ግማሹን ላንብበው። فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله፣ አላህ ያዛቸው። ለምን? 22ኛው አያ ذلك ያኛው አያያዝ ያስኳቸው ያልኩ فأخذهم الله ያልኩ ذلك ያኮ የሆነው بأنهم كانت تأتيهم رسلهم بالبينات فكفروا፣ መልእክተኞች ወደ እነሱ ይመጡላቸው ነበረ። አያችሁ፣ ቁርአን سبحان الله مرتبة بطريقة غريبة عجيبة وعظيمة وجميلة. It's just mind boggling. It's just beautiful. عجيب ነው والله. سبحان الله من أنزل هذه الكتاب. الحمد لله رب العالمين. አቀማመጡ በጣም የሚገርም። ذلك بأنهم፣ بأنهم با سببية፣ ሰበቡ ምንድን ነው? كانت تأتيهم رسلهم፣ መልእክተኞች እኮ ወደ እነሱ ይመጡላቸው ነበር። ጭራሽ بالبينات clear የሆነ ማስረጃዎችን ይዘው فكفروا። فاء تفيد الترتيب والتعقيب، مباشرة فكفروا፣ ወዲያው ነው የካዱት። فكفروا بدون تفكير، ما كانوا يفكرون في الموضوع፣ በተነገራቸው ጉዳይ ላይ ማሰብ እንኳን አይፈልጉም። They don't want to think about it. They don't want to be reasonable. They just completely rejected. ወዲያውኑ reject ያደረጉት فكفروا። የዚህ ጊዜ فأخذهم الله፣ አላህ በኃይለ ብርቱ ነው የያዛቸው። አላህ አያያዘን ወንድሞች እህቶች፣ አላህ አያያዘን። የአላህ አያያዝ የበረታ ነው። اللهم سلمنا، اللهم سلمنا من عذابك. فأخذهم الله፣ አላህ በኃይለ ብርቱ ነው የያዛቸው። ለምን? إنه قوي፣ እሱ قوي ስለሆነ።
They were powerful, those nations. እነዛ ትውልዶች እኮ powerful ነበሩ። They were powerful. አላህ ራሱ መስክሮላቸዋል። كانوا هم أشد منهم قوة። Powerful ነበሩ። Power ኣቸው ግን አላዳናቸውም። ምክንያቱም እኔ እያለ ነው አላህ፣ إنه قوي፣ እኔ قوي ነኝ እያለ። ጉልበት የአላህ ነው። ጉልበት የአላህ ነው። ዛሬ ስንት ሀገር የወታደራዊ ጉልበት አለን ብለው ስንቶችን በልተዋል። ስንቶችን እንዳልነበር አድርገዋል። በነፃነት ገብተው የሰው ሀገር ወስደዋል። ብዙ ነገር አድርገዋል። ቀዊይ የሆነውን ጌታ ረስተዋል። ሸዲዱል ዕቃብ የሆነውን ጌታ ረስተዋል። የተመኩት በራሳቸው ጉልበት ብቻ ነው። የሰው ልጅ ታሪክ ተመሳሳይ ነው። ወንጀሉ ተመሳሳይ ነው። ዘመኑ ነው የሚለያየው። የፈለገ ሰልጥነናል፣ ተምረናል፣ ቴክኖሎጂ ሳይንስና ምናምን the modern era, we are intellectuals ምናምን ብንል እውነት ቢሆንም ግን በመንፈሳዊ ጉዞአችን ግን የቀደምት ህዝቦች ካደረጉት በላይ ወንጀል የምንፈጽም ትውልዶች ሆነናል። ምን አለፋ ዚና እጃችን ላይ ነው ያለው። ተመሳሳይ ጾታ እጃችን ላይ ነው ያለው፣ ስልካችን ላይ ነው ያለው። የበፊት እኮ ትውልዶች አልነበራቸውም፣ ይሄ አልነበራቸውም። ከበፊቶቹ አሁን ባለንበት ዘመን መንፈሳዊ እርቃንነትን ራቆት ነው የቀረን፣ ራቆት ነው የቀረን። Okay. ذلك بأنهم كانت تأتيهم رسلهم بالبينات فكفروا ካዱ። ምን አለ አላህ? فأخذهم الله إنه قوي፣ እሱ قوي ነው፣ ኃይለ ብርቱ ነው። شديد العقاب በቅጣት ደግሞ ኃይለ ብርቱ የሆነ ቅጣትን የሚቀጣ ነው። ኃይለ ብርቱ የሆነ ቅጣትን የሚቀጣ ነው። ማንኛውም ስልጣን ያለው አካል፣ በምንም አይነት ጉዳይ ውስጥ ስልጣን ያለው አካል አላህ شديد العقاب መሆኑ قوي መሆኑን ማሰብ መቻል አለበት። Every single time በየጊዜው ማሰብ አለበት። እኔ የትኛውንም ሃይማኖት ይከተሉ፣ ስልጣን ያላቸው በመንግስት መስሪያ ቤት ውስጥ የተቀመጡ በየትኛውም የስልጣን እርከን ላይ ደረጃ ላይ ያሉ እርከን ላይ ያሉ መንፈሳዊ spiritual discourse በየሳምንቱ ያስፈልጋቸዋል ብዬ አምናለሁ። በየሳምንቱ ይሄ መንፈሳዊ ዲስኩሩ ማህበረሰብን በቅን ማገልገል፣ በተሰጠ ስልጣን ትጠየቅበታለህ የሚል መንፈሳዊ የሆነ ዲስኩር ያስፈልጋቸዋል። አለበለዛ ስልጣን በጣም የሚያታልል ነገር ነው። قوة በጣም የሚያታልል ነገር ነው። ከኔ በላይ ማንም የለም የሚያስብል ነው። መጨረሻው ግን በጣም አስቀያሚ ነው። ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب። አዲስ ሐሳብ ይጀምራል ከ23ኛው አያ ጀምሮ። ከ23ኛው በኋላ ያለው story ነው፣ ታሪክ ነው። የሙሳ ታሪክ አላህ በሙሳ ዘመን ያመነው ከፊርዖን ቤተሰብ ለሆነው ወጣት መግቢያ አድርጎ ይጠቀመዋል። የሙሳ ታሪክን በጣም ጥቂት አያቶች ነው የምንቃኘው። ከዛ በኋላ ስለወዛ ወጣት ልጅ ብቻ ነው የምንነጋገረው። በፊርዖን ቤተሰብ አንዳንዶቹ he was the chief general የወታደሮች አለቃ ነበረ የሚሉ አሉ። ግን ፊርዖናዊ ነው፣ ዜግነቱ ፊርዖናዊ ነው። ፊርዖናዊ የሆነ ለፊርዖን በጣም ቅርቡ የሆነ ሰው እምነትን እንደተቀበለና እምነቱን ደብቆ በኋላ ላይ ግን ለሙሳ የቆመ የፊርዖንን ህዝቦች ፊርዖንንም ጨምሮ ወደ ኢስላም በጥበብ የጠራ ነው። ስለ ወጣቱ ከማውራቱ በፊት ግን አላህ መግቢያ የሚያደርግለት ስለ ሙሳ ነው። እንግዲህ በረመዳን የቁርአን ትምህርታችን ውስጥ ስለ ሙሳ ብዙ ጊዜ ተነጋግረናል። ባለፈው ዓመት ሱረቱን ነምል ላይ ጥቂት አይተናል። የዛሬ 2 ዓመት በፊት آمنوا بربهم በሚለው ሱረቱ ሹዓራ ላይ አይተናል። ከዚህ በፊት ሱረቱ ጣሃ ላይ واصطنعتك لنفسي በሚለው አይተናል። ሙሳ ዓለይሂ ሰላም እኔ ዘንዳ ያላቸውን ክብር መወደድ ሳታውቁ አትቀሩም። ይህም አያ የሚጀምረው የእሳቸውን ታሪክ በማውሳት ነው። የጥቂት አያቶችን እንቃኝና በይደር አሳድረ ነው ኢንሻአላህ በሚቀጥለው ክፍል ላይ በደንብ የምናብራራ ይሆናል።
ولقد أرسلنا موسى بآياتنا፣ ሙሳን ግልጽ በሆኑ አያቶቻችን ላክነው። ወዴት يا رب? Okay፣ ولقد أرسلنا موسى بآياتنا وسلطان مبين። አሁን ሁለት ነገሮችን ለዩ። ሙሳን በአያቶቻችን ላክነው አለ። አያት የተባሉት የወረደለት ተውራት መጽሐፍ ነው። ولقد أرسلنا موسى بآياتنا፣ አያት የተባለው ምንድነው? ተውራት ነው፣ ኪታቡ ነው። وسلطان مبين ይላል። وسلطان مبين የተባለው በእጁ ያሳየው ተአምር ነው። ተአምራቶቹ وسلطان مبين ነው። የሚያነብላቸው አያቶች ደግሞ አያት ናቸው። ስለዚህ ولقد أرسلنا موسى بآياتنا መጽሐፉ ማለት ነው። وسلطان مبين ሙዕጂዛቱን ታምራቶቹ ማለት ነው። ሱልጣን የሚለው ቃል በጣም ከምወደው የአረበኛ ቃል መካከል አንዱ ነው። سلطان بمعنى الحجة፣ الغلبة፣ حجة الواضحة وبرهان እንደማለት ነው። ግልጽ የሆነ ማስረጃ፣ ጉልበት ያለው፣ authoritative የሆነው፣ በአንተ ላይ ስልጣን ያለው ማስረጃ ማለት ነው። سلطان مبين ነው ይላል። ሱልጣን አልበቃ ብሎ مبين ጨምሮበታል። مبين adjective ነው፣ ሲፋ ነው። Absolutely clear የሆነ authoritative የሆነ ማስረጃ ማለት ነው። ስለዚህ ሙሳ ዓለይሂ ሰላም በአንደበቱ የሚያነብላቸው የአላህ አያቶች አእምሯቸው እንዲያስብ እንዲያስተነትን ይጋብዛል። በእጁ የሚያሳያቸው ድንቅ ታምራቶች ደግሞ ከአእምሮ በላይ ስለሆኑ ልቦናቸው እስቲስላም እንዲያደርግ፣ ልቦናቸው ለዚህ ታምር እጅ እንዲሰጥ፣ ይህ ታምር በጌታ ሰው፣ በጌታ የተቀባ፣ ከአላህ ዘንድ የተመረጠ መልእክተኛ ካልሆነ በስተቀር ሊያደርገው የሚችል የለም ብለው እንዲያምኑበት سلطان مبين ነው። በልቦናቸው ላይ ስልጣን ያለው ተአምር ነው የተሰጠው ይላል። ከዛ ወደ ተላከ? إلى فرعون፣ ወደ ፊርዖን ዘንድ። ፊርዖን እናውቃለን። وهامان፣ ለኛ አዲሱ ሃማን ነው። ወደ ሃማን ዘንድ፣ وقارون፣ ወደ ቃሮንም። فقالوا፣ እንዲህ ያሉ፣ ساحر كذاب። ساحر كذاب ማለት ምን ማለት ነው? ሃማን ማን ነው? ወደ ፊርዖን፣ ወደ ሃማን፣ ወደ ቃሮን ለምንድን ነው አላህ መጀመሪያ የላከው ሙሳ? የነዚህ ታላላቅ ሶስት ሰዎች ምላሽስ